ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳ። የተከበራችሁ አድማጮች ወንድሞችና እህቶች እንደምን አላችሁ? ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም ፈድሉል ኢስላም በሚለው ኪታብ ላይ የጀመርነው ትምህርታችን በአላህ ፍቃድ ይቀጥላል። ባቡ ቀውሊላሂ ተዓላ ወመን የብተጊ ገይረል ኢስላሚ ዲነን ፈለን ዩቅበለ ሚንህ። አላህ ሱብሓነሁ ወተዓላ ኢስላም በነቢዩ መሐመድ አማካይነት አለይሂ ሰላቱ ወሰላም ከመጣና ከደረሰ በኋላ ከሱ ባሻገር የሆነን ዲን የሚፈልግ ሰው ቀደም ሲል እንግዲህ የለመደውን ቢቀጥልም ወይም አዲስ ነገር ቢፈለስፍም ከእስላም ማዶ ወይም ከእስላም ሌላ የሆነን ነገር ዲን አድርጎ ለመቀጠል የፈለገ ሰው فلن يقبل منه ከሱ ተቀባይነት የለውም ይላል ማለት ነው። እና አላህ Subhanahu Wa Ta'ala ያበለጠውና የመረጠው እስላምን ነው። እስላም በመሰረቱ መላው ነብያቶች ያመጡት ሁሉ ሃይማኖት ያካትታል። ያ አጠቃላይ ሲሆን ነብዩ መሐመድ ከመጡ በኋላ ደግሞ ልዩና ሙሉ የሆነ እስላም ነው የሆነው ማለት ነው። ከዛ በፊት ንዑስ ነገር ነበር። እሳቸው ከመጡ በኋላ ግን የሰው ልጆችን በአጠቃላይ በምድር ላይ የሚመራና የሚያስተዳድር ለሁሉም የሚበጅና የሚጠቅም መርህን ይዞ የመጣው ኢስላም ይባላል ማለት ነው። እሱን ትቶ ከዛ ሌላ ያለ ሃይማኖት ያዋጣኛል ብሎ የሚፈልግና የሚሄድ ካለ ያ ተቀባይነት አይኖረውም ይላል አላህ Subhanahu Wa Ta'ala በሱረቱ አሊ ኢምራን 85 ተራ ቁጥር ላይ ማለት ነው። ይህንን በመነሻ በማድረግ ከአቡ ሁረይራ የመጣውን ሐዲስ ያስቀጥላል። አቡ ሁረይራ ረዲየላሁ ዐንሁ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለይሂ ሰላቱ ወሰላም ከዚህ ቀጥሎ የሚሰሙትን ተናገሩ ይላል ማለት ነው። ተጅኡል አዕማሉ የውመል ቂያማ፣ የውመል ቂያማ በሚሆንበት ጊዜ ሰዎች ከሞት ተነስተው የፍርዳቸውን ለመቀበል ወደ አላህ ተሰብስበው በሚቀርቡበት ጊዜ በህይወታቸው እያሉ ሲሰሯቸው የነበሩ ኢባዳዎች ደንበኞቻቸውን ሊረዱና ሊታደጉ።